ሎን የተለየ የአምላክ ባለሟል ነው። የስሙ ትርጓሜ እግዚአብሔር ብርሃን ነው። የመላእክት አለቃ ስሙ ዑራኤል ነው። ክብሩ የተለየ የአምላክ ባለሟል ነው። የስሙ ትርጓሜ እግዚአብሔር ብርሃን ነው። የመላእክት አለቃ ስሙ ዑራኤል ነው። ሄኖክ መምህር የምትከሰት መላከ ሰላም ነው መላከ ሕይወት። እንደ አባ ጊዮርጊስ እንደ ቅዱስ ዕዝራ ጥበብን ያጠጣኝ በጽዋ ልቦና። ክቡር የተለየ የአምላክ ባለሟል ነው። የስሙ ትርጓሜ እግዚአብሔር ብርሃን ነው። የመላእክት አለቃ ስሙ ዑራኤል ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት።
እንኳን ለሊቀ መልአኩ ለቅዱስ ዑራኤልና ለጻድቁ አባታችን ለአባ እንጦንስ መታሰቢያ ክብረ በዓል በሰላም በጤና አደረሰን አደረሳችሁ።
ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት
እግዚአብሔር ያደረገላችሁን ድንቅ ተአምሩን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን። እግዚአብሔር አምላካችን የተመሰገነ ይሁን። ሁሉን ነገር ያደረገልን አምላካችን ይክበር ይመስገን። ይህንን እድል በወንድማችን ላይ አድሮ ከፍቶልን እንድንመሰክር፣ እንድንፈወስ፣ እንድንጠቀም፣ እንድንማር የረዳን አምላካችን መድኃኔዓለም የተመሰገነ ይሁን። በምልጃዋም አትለየን፣ እናቱ የተመሰገነች ትሁን። እንደየክብራቸው መላእክታት፣ ቅዱሳን፣ ሰማዕታት፣ ሐዋርያት፣ ነቢያት፣ ጻድቃን፣ መነኮሳት፣ ደናግል እግዚአብሔር ያከበራቸው ሁሉ ክብር ምስጋና ይገባቸዋል። ይህንን ደግሞ ያዘጋጀህልን ወንድማችን ልጃችን እግዚአብሔር ይጠብቅህ፣ ከክፉ ሁሉ ይሰውርህ፣ እድሜ ጸጋ በረከትን ያድልልን። የተወለዱ ልጆችህን በበረከት በሞገስ በጸጋ በመንፈስ ቅዱስ ያሳድግልህ። ቤትህን፣ ኑሮህን፣ ትዳርህን ይባርክልህ እያልኩኝ እኔ የምመሰክረው ከብዙ በጥቂቱ ነው። በእርግጥ ለመመስከር ብዙ ጊዜ አቅዳለሁ፣ ብዙ ጊዜ አስባለሁ፣ ግን በፍጹም ሊሳካልኝ አልቻለም። አሁን ግን እግዚአብሔር የተመሰገነ ይሁን። በጣም የሚገርማችሁ ነገር ይሄ ምስክርነት ነሐሴ 19 እኔ ከስራ ውዬ ስገባ ቤት ውስጥ ልጄ ልጇ ታሞባት ቀኑን ሙሉ ከጠዋት የጀመረ እስከ ማታ 12 ሰዓት ማለት ነው ምግብ አልበላም። የበላውም እያስመለሰው በቃ በጣም ፍስፍስ ብሎ እኔን ነው የምጠብቀኝ። ሐኪም ቤት ይዘን እንድንሄድ ገባሁኝ። አየሁኝ ሳይ በቃ ምንም እኔ ያን አይቶ የሚደሰተው ልጅ ሁሉ ምንም በቃ ልፍስፍስ አለብኝ። አይ እሺ በቃ እንወስደዋለን አልኩና ወደ ጓዳ ገብቼ ትዝ ስለኝ ጸበል ለምን አልሰጠውም አልኩና ከግብጽ አገር የመጣ ጸበል ነበረ፣ የመጥመቁና የኪዳነ ምሕረት ሁለቱን አቀላቅዬ ጓደኛዬ ሰው ሰጥቷል፣ ለኔ ሰጣኝ። ጠብታ አምጥቼ አፉ ላይ ጠብ አደረኩና ቆየኔ ልጄ እስቲ ደባበስኩትና እስቲ እግዚአብሔር ይህን ዛሬ ፈውሶ አሳድሮልኝ ነገውኑ ልመስክር። እኔ ይሄ ነው ሌላ ነገር ምለው የለኝም። እኔም ትንሽ ልረፍ ብዬ እስከዛ እኔ ብዬ ሄጄ አረፍኩኝ፣ ተኛው። ካሁን ካሁን እነሳለሁ እያልኩ እያልኩ እኔንም እንቅልፍ ይዞኝ ሄደ። እሱም በሰላም አድሮ ምግቡን ያልበላውን በልቶ ጡጦውን ጠብቶ በሰላም ተኛልኝ። እግዚአብሔር የተመሰገነ ይሁን። ጠይቁ ይሰጣቸዋል የሚለው እኛ ለመጠየቅ ይከብደናል እንጂ ይሄ ነው። እግዚአብሔር ይመስገን። ሌላው ደግሞ በቅርብ ነው። አሁንም በዝክረ ቅዱሳን ነው የተደረገልኝ። ይሄኛው ደግሞ ሐምሌ ላይ ይመስለኛል ማርያም እመቤቴ ቀን በ21 ስራ ሊሄድ ሌሊት ስነሳ ሌሊት 2 PM ነው በአሜሪካን ሰዓት እና ሆዴን አመመኝ። በቃ ሽንት ቤት ሽንት ቤት አስሮጠኝ አንድ አምስት ጊዜ። ከዛ መሄድ አልቻልኩም። ለምሰራበት ቦታ ደወልኩኝ። ከዛ በኋላ ተኝቼ አይ ለምን ዝክረ ቅዱሳንን እያዳመጥኩ አልተኛም ብዬ ውሃ በሃይላንድ አጠገቤ አድርጌ ሆዴን ስለመቆርጠኝ እያዳመጥኩኝ ስተኛ አሁንም የምትመሰክረው እህቴ እንደኔ ሆዷን ታማ ለብዙ ጊዜ የቆየች በዝክረ ቅዱሳን ጸበል እንደተፈወሰች ሰው እንዴ ናት እናልኩና እኔ እንደውም እስኪ ያልቅም አልጠበቅኩም። እሷን የፈወሽ እመቤቴ እኔንም ለምን አትፈውሽም ብዬ ጠጣሁኝና ከዛ ላይ ለጥ ብዬ ተኝቼ ሰነጋ ጠዋት ሆነ። ከዛ ህመም የለም ቁርጠት የለም። ግን ለመመስከር የፈጀብኝን ልነግራችሁ አልችልም። Save ሳረግ ምን ስል ይኸው እስከ ዛሬ ቆየ። አሁን መሰከርኩኝ። እግዚአብሔር የተመሰገነ ይሁን። እንደገና ደግሞ አሁንም ግንቦት 1 ላይ አሁንም ዝክረ ቅዱሳንን እየሰማሁ ቤት ውስጥ አንዷ እህቴ ልጇ scholarship ተዘግቶበት ያን ቀን እንደተሳካለት ደውሎ ነገረኝ ብላ ስትናገር አጋጣሚ ሆኖ የኔ ልጅ ኮሌጅ መማር ነበርና የሆነ ትምህርት ተፈትኖ አልፎ እሱን አስመዝግቦ ከሌላ ቦታ ነው የተፈተነው። እሱን አስመዝግቦ ነው ሌላ መማር የሚችለውና አላስገባም አላስመዘግብም አለ ኮምፒውተሩ። ሄደ እዛ መላ አጣና ያን ቀን ደግሞ ሄደ በቃ የመጨረሻ መመዝገቢያ ስለደረሰ እዛ ሆኖ እያለ ነው እኔ ይሄንን ማዳምጠው የነበረና ድንግል ማርያም እህቴን እንደረዳሽ እኔንም እርጅኝና ልመስክርልሽ ብዬ ነገርኳት። ትንሽ ቆይቼ ስደውልላት እማዬ ተሳካልኝ ተሳክቶልኝ አሁን ሌላ ልመዘገብ እንትን እያልኩ ነው አለኝ። እመቤቴ ብዬ አመስግኛት እንግዲህ የምስክርነቱ ጉዳይ በጣም ደካማነት ነው። ድካሜን እግዚአብሔር ይቅር ይበለኝ። ሁላችንንም እንድንመሰክር እግዚአብሔር ይርዳን። መመስከር ዋጋ እንዳለው በጣም አውቃለሁ። እግዚአብሔር የተመሰገነ ይሁን። ግን ብዙ ብዙ አስተማሪ የሆኑት ለማመን የሚከብዱት ብዙ የተደረገልኝ ነገር በቤት ውስጥ ፈውስ ብዙ ስላለ እሱን ደግሞ ከዕለታት በአንድ ቀን እመጣለሁ፣ አመሰግናለሁ። እግዚአብሔር ደግሞ ሁላችሁንም እህቶቼን፣ ወንድሞቼን፣ በአጠቃላይ ቤተሰቦቻችን እንዲህ እየተደሰትን ለመመስከር ያብቃን፣ ሁላችን ልቦና ይስጠን እያልኩኝ እግዚአብሔር ይስጥልኝ። እልል ብላችሁ አመስግኑልኝ በሉ። እግዚአብሔር የተመሰገነ ይሁን።
ቃለ ሕይወት ያሰማልን ለእህታችን። እንግዲህ ሁላችሁም በተቻላችሁ መጠን እንደዚህ record እያደረጋችሁ በዋትሳፕ ቁጥሬ እንድትልኩልኝ ሁላችሁንም አሳስባለሁ። ለላካችሁልኝ ሁሉ በጣም አመሰግናለሁ። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ድንቅ የሆነውን ተአምር ስንክሳር፣ ገድል፣ ድርሳናት፣ ይህን ጸበል ጸዲቅ ለዓለም ሁሉ share እንድታደርጉልን በቅዱሳኑ ስም እጠይቃችኋለሁ።
ከዚህ በመቀጠል ደግሞ ድርሳነ ኡራኤል ዘነሐሴ 22 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ልመናውና በረከቱ ከእኔም ከእናንተ ጋር ከሁላችን ጋር ይሁንና ነሐሴ 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ኡራኤል ድርሳን ይህ ነው። ከዚህ ቀጥሎ ይህንን መጽሐፍ መጻፍ የጀመረው ስሙ መንግስቱ ወናግ ሰገድ ወይም አንበሳ በጸር በተባለ በኢትዮጵያዊ ንጉሥ በንብለ ድንግል ዘመነ መንግስት በእግዚአብሔር ፈቃድ ዮሐንስ አቃቤ ሰዓት ነው። አሜን። ዓለም ሳይፈጠር የነበረ ወደፊትም ለዘላለም የሚኖር ሕያው በሆነ በእግዚአብሔር አብ ስም ሰውን በወደዱ ቅዱሳት ከሆነች ከድንግል ማርያም ስጋዋን የለበሰ አንድ በሚሆን በእግዚአብሔር ወልድ ስም ለዘላለም ፍጹም ምስጋናው የሚገባው በአርያም የሚኖር ከአብ በሰረጸ በእግዚአብሔር መንፈስ ቅዱስ ስም በአካል ሶስት በመለኮት አንድ አምላክ በሚሆን እንደዚሁ አምነን የኃይላችን ረዳት የሆነ የመላእክት አለቃ ቅዱስ ኡራኤል በምድር ላይ የሰራውን የገናንነቱንና የከፍተኝነቱን ዜና እንናገራለን። ጌታችንን ኢየሱስ ክርስቶስ የሚወድ የአብሮኮሮስ ተማሪ የሆነ ቴዎዶስጥ በስም የከበራችሁ አባቶቼና ወንድሞቼ፣ አዲስ ሐዋርያና የመለኮትን ሃይማኖት የሚያስተምር አባታችን ዮሐንስ ወንጌላዊ በድርሳኑ የነገረን ስሙኝ አለ። ማሕያዊ የሚሆን የአምላካችንን ሰው የመሆኑን ምልክት ለመጠየቅ ከሱ ዘንድ እኛ አይታችኋልን? አባቴ ዮሐንስ እስኪ ንገረኝ ብዬ በፍርሃትና በመንቀጥቀጥ ብጠይቀው ያን ጊዜ እሱ ራሱ ዮሐንስን መልሶ የብህንሳው አገር ሊቀ ጳጳሳት ልጄ ቴዎዶስጦስ ስማኝ፣ በመለኮቱ የማይመረመር የተሰወረ ሲሆን የእኛን ስጋ በመዋሃድና በመልበሱ የተገለጠ ሆነ እላለሁ። ዳግመኛም የአብሮኮሮስ ደቀ መዝሙር ሉትኒዮስ በመለኮት የማይመረመር መለኮቱ የማይመረመር የተሰወረ ነው ብዬ ብል ይህ በአንተ ዘንድ ድንቅ ነገር አይሆንም አለ። አባቴ ሆይ እስኪ ንገረኝ፣ ምድራዊ ስጋ ከሰማያዊ መለኮት ጋር በመታዘዝና በመታገስ እንዴት ሊዋሃድ ይችላል? እንጨት እርጥበት ያለው ከሆነ እሳት ውስጥ በገባ ጊዜ አይጨስምን? መለኮትን እሳት ነው ካልን ከአዳም ስጋ ጋር በተዋሃደ ጊዜ ይህ ነገር እንዴት ይሆናል? አለ። ልጄ ሆይ ታገስ። የአምላካችን የጥበብ ኃይል እጹብ ድንቅ ነው። ሰማያትን በጥበቡ የፈጠረ እርሱ ራሱ ብቻ ያውቃል። ሁሉን የፈጠረ ነድ እሳት የሆነ መለኮት ነባቢ በሆነ በደሙ ምልክት የጻድቃንና የኃጥአንን ነፍሳት በሙሉ ነጻ አደረጋቸው ዘንድ እሱ ራሱ ፈጽሞ ጥበቡ ከስጋ ጋር ተዋሂዶ ፍጹም ሰው ሆነ። እርሱ ጋራ ከመለኮት ጋራ በመዋሃዱ ሕያው አምላክ ሆነ። ስለዚህም ስጋ በሰማይም በምድርም ያለው ሁሉ ተገዛለት። ስጋ ከመለኮት ጋር በመዋሃዱ የሁለት ባህሪን ጠባይ አስወግዶ አንድ ባህሪ ሆነ። የዚህን ጥያቄ ባበዛ ጊዜ ሐሳቡን በመሰብሰብ ወይም በመወሰን ዝም አለ። ከዚህ በኋላ ዝም ባለኝ ጊዜ በፊቱ አለቀስኩ።
ግን የአምላክ ስጋን ስለ መልበሱ ስፈራና ስንቀጠቀጥ ፈጽሜ አሰብሁና ይልቁንም በፍርሃት ላይ ፍርሃት ተጨመረብኝ። መላልሼ እየለመንሁ አስጨንቄ ስለጠየቅኩት እንደገና በብዙ ተቆጣኝ። ዳግመኛም የእንጊ ፌሪስ አብሮኮሮስ 9 ወር ከ5 ቀን በማኅፀን አድሮ በመለኮትነቱ የለበሰውን ስጋ አንድ ጊዜ በመለወጥ በሰው ስጋ ያደረ ቢሆንስ ቢለው፣ ዮሐንስ መልሶ እኔ ይህን ያህል ለመናገር ችሎታ የለኝም። እኔ ሟች ሰው ነኝ። ሕያው መለኮት ግን ስጋን ከለበሰ በኋላ በስጋው ሞቷል አለ። ይኸውም መለኮት እንደኛ ፍጹም ሰው ሆኖ እንደ ሰው በመታዘዝ የእኛን ሞት ተቀብሎ የእሱን ሕይወት ለእኛ ሰጠን። ከዚህ በኋላ ዮሐንስን ሁለቱን ወንድማማቾች ወስዶ ከቅድስት ድንግል በቤተልሔም የተወለደበትን የልደቱን ምልክት አሳያቸው። ዳግመኛም በዮርዳኖስ መንፈስ ቅዱስ በነጭ ርግብ ተመስሎ ከሰማይ የወረደበትንና አብም አንድ ልጁ እንደሆነ ምስክር የሆነበትን ከዚህም ላይ የሦስትነቱን ምስጢር የተገለጸበትን የጥምቀቱን ምልክት አሳያቸው። ሶስተኛም በቆሮንጦስ ገዳም 40 ቀንና 40 ሌሊት የጾመበትን በዚህም ላይ ከሶስትነቱ ከትስብእቱ አኗኗሩ ወይም አንድነትን ጉድለት ሳይኖርበት በሰውነቱ የሰገደበትንና ያጎነበሰበትን አሳያቸው። ከሌሊቱ በአራተኛው ሰዓት ይህንን ምልክት ወይም ራእይ በፈጸሙ ጊዜ አይሁድና የሕዝቡ ሊቃውንቶች ሁሉ ከተሰበሰቡበትና በእውነተኞችና በቸርነቱ ፈንታ የሐሰት ምስክር ወደ ቆጠሩበት ወደ ቤተ መቅደስ ወስዶ አደረሳቸው። ከዚህ በኋላ በጾምና በጸሎት ሁሉም በመተውና ብቸኝነትን አድርጎ ጌታችን ኢየሱስ ክርስቶስ ኃይል በእሱ እጅ ሲሆን ወደ ተሰቀለበት ወደ ቀራንዮ ቦታ አደረሳቸው። በዚያ ጥቂት እልፍ እንዳሉ የሰማይ መላእክት በእያንዳንዳቸው ልዩ ልዩ የሆነ የዝማሬ ምስጢርን ሲያመሰግኑ አገኙ። ቁጥራቸው እልፍ አእላፍ የሆኑ መላእክት ኪሩቤልና ሱራፌልም በመስቀሉ ዙሪያ ክንፋቸውን ዘርግተው በየወገናቸው ለልዑል ጌታችን ጣዕሙ ልዩ በሆነ ዜማ ይዘምሩለታል፣ ያመሰግኑታል። ዮሐንስም በዚሁ ሥጋ ከመለኮት ጋራ የመለኮትም ልዕልና ከቅዱስ ሥጋው ጋራ አንድ ሆኖ ከቀኝ ጎኑ ቀይ ደም ሲፈስ አሳያቸው። ይህም የመለኮት ደም ለኃጢአት ማስተሰሪያ፣ ይኸውም ቅዱስ ሥጋው ፍጹም የደስታ ምግብ፣ ለምእመናን ሕይወትን፣ ለቅዱሳን መከበሪያ ነው። ስለዚህም በኋላ ሕሊናቸውን በመሰብሰብ እየተገረሙና እየተደነቁ ሳለ የመለኮትን ምስጢርና የመጻሕፍትን ትርጓሜ ያውቁ ዘንድ እግዚአብሔር ገለጠላቸው። አንዱ መልአክም ዓለም ሁሉ በዚሁ በመለኮት ደም ከኃጢአት የነጻ ይሆን ዘንድ ከጌታችን ጎን የፈሰሰውን ደም ወስዶ ዓለሙን ሁሉ እንደረጨ አሳያቸው። መጀመሪያ ደሙን በክንፍ ይዞ ብዙ ሰማዕት ከተጋደሉባት ትግራይ አገር ውስጥ ወዳለች ወደ ናግራን ሄዶ በውስጡ ረጨ። ዳግመኛም እግዚአብሔር በሕይወት ሥጋ ሳሉ ከሚያገለግሉት ክቡራን መምህራንና ቅዱሳን መነኮሳት ወደሚኖሩባት ደብረ ዳሞ ወደምትባል አገር አረጋዊ ገዳም ሄዶ የጌታችን ደም ረጨ። ዳግመኛም ይህችን ደብር የተባረከችና የተቀደሰች ለቅዱሳን ሁሉ የደስታ ጉልት ትሆን ዘንድ በጌታችን በኢየሱስ ክርስቶስ በደም መስቀሉ ባረካት። እንደገና በክንፍ በሮ ሄደና አክሱም ምድር ደርሶ የጽዮንን ዙሪያዋንም አጸዶቿንም ሁሉ አዳይ በሆነ በጌታችን ደም ረጫት። የአክሱም ምድር ጌታችን በደሙ እንደባረካት ሙታንም እንዳነሳባት እንደተቀበለባትም እንደ ቀራንዮ ትመስላለችና። በዚህም ውስጥ ያሉ 99 ነገደ መላእክት ከሰራዊቶቻቸው ጋር እግዚአብሔር ሕያውን አመሰገኑ። እግዚአብሔር ጽዮንን መረጣት፣ ማደሪያው ትሆነው ዘንድ ወደዳት በማለት የሚዘምሩ አሉ። እግዚአብሔር የጽዮንን በሮች ይወዳቸዋል፣ መሰረቶቿም በቅዱሳን ተራራዎች ላይ የተመሰረቱ ናቸው እያሉ የሚዘምሩም አሉ። ይህን ደብር የመንፈስ ቅዱስ ማደሪያ ትሆን ዘንድ ወደ እግዚአብሔር አቀረባት፣ እሱ መርጦ አክብሯታልና። የመንፈስ ቅዱስ ጸጋ በየጊዜው በጽዮን ተራራዎች ላይ እንደሚወርዱ ሁሉ በእሷም ላይ የበረከት ጠል ልምላሜ ይወርዳል። መሰረቷ ከሁሉ በላይ ሆኖ አምዷ የወርቅ ምሰሶዎችም የብር ናቸው። ይህንን ከባረከ በኋላ የአባቶች መቃብር ወደሚገኝበት ወደ ሐይቅ ደብር ለመውጣት ተነስቶ በክንፍ በረረ። ለፈጣሪው ምስጋና የተገዛ ጸሎትና ንጽሕናን የሚወድ የአባ ኢየሱስ ሞዓ ልጆችን በመካከሉ ይገኙበታል። ይኸውም አባ ኢየሱስ ሞዓ መንፈሳዊ ሕግንና ደክሞ ሰርቶ የመብላትን ስርዓት ያስተማረ ነው። ለልጆቹም የቅጠል አበላልና ሌላውንም የሚሰሩትን ሁሉ አሳምሮ ያዘጋጀላቸው ነው። በበጎ ምግባርና በእውቀት ያማሩ የመንፈሳውያን የመንፈሳውያት መነኮሳት አባት የአባ ኢየሱስ ሞዓ ልጆች በዝተዋልና አባቶች ከተወሰኑት ይልቅ ከእነሱ በመንፈስ ቅዱስ ፍቅር ያለ ተንኮልና ያለ መንጎራጎር አብዝተው ይጾማሉና። እንደ እርግብ የዋህና አብርሃም ከካራን ምድር በወጣ ጊዜ በመሰዊያው ቤተ መቅደስ ለመስዋዕት እንደተዘጋጁ ምርጥ በጎችም ሆነ ጸጉራቸውም እንደተሸለቱ በጎች አይደሉም። የእግዚአብሔር ልጆች ተብለው እንዲጠሩ ራሳቸውን አዋረዱ እንጂ እንደ እርግቦች ወይም በማየ አይህ ጊዜ እንደሆነው እንደ ኖህ እርግብ አይደሉም። እነሱስ በእንስራ ውሃ ለመቅዳትና እንጨት ሰብሮ ለማምጣት ለአገልግሎት የተዘጋጁ ናቸው። በስራቸው ሁሉ መንፈስ ቅዱስ ያጸናቸዋልና። ስለዚህም እሺ በጎ በማለታቸው ያለመታከት በትጋት ይታዘዛሉ። ይህም መልአክ ጌታችን ደም ባረካትም፣ በደሙም ባረካት። እሷ ሰፊ በሆነ ባህር ውስጥ የምትገኝ ደሴት ናትና። ከዚህ በኋላ ይኸው መልአክ የአምላክን ስራ እያደነቀ ተነሳና ከሰው ላይ በጸሎቱ ኃይል አጋንንትን ከሚያወጣ የኃይሉ መነኩሴ አባ ሳሙኤል ደብር በምትሆን ወደ ደብረ አባይ ገብቶ አረፈ። በዚህ ውስጥ ሁለት አንበሶች ከሁለት ላሞች ጋር ሲገዙለትና በየቀኑም ሲያሰማራቸው አብረው የሚኖሩበትን መምሪያ ሲሰጣቸው ተመለከተ። አባ ሳሙኤልም እሊህ አንበሶችን፣ ነምሮችን፣ ላሞችንም በተሰማሩበት ቦታ እርስ በርሳቸው እንዳይጣሉና በሰው ልጅ ቋንቋ እንዲነጋገሩ ወደ እግዚአብሔር መስዋዕትን አቀረበ። በኋላ በኋላ ይከተሉት፣ ከነሱም አንዱ ወደ ኋላ ቢቀር ቆመው ይጠብቁታል። አንዱ ከሌላው ቀድሞ የሄደ እንደሆነ ወደ ኋላ የዘገየው እየጠሩ ያበረታቱታል። ስለዚህ ለአባ ሳሙኤል በጸሎቱ ኃይል አንበሶችን፣ ነምሮችን ይታዘዙለታል። እግዚአብሔር ለተመረጡት ቅዱሳኖች እንደዚሁ እንዲገዙላቸው ያደርጋልና። አንበሶችንና ነምሮችን ጠላቶቻቸውን ሲሆኑ በዱር በሚሰሩበትም ጊዜ በላሞች ልብ ውስጥ ይጣሉና የሚል መጠራጠር አያድርባቸውም። እግዚአብሔር ይህንን እንዴት አደረገ? የአምላካችን የጥበብ ኃይል እጹብ ድንቅ ነው። አምላካችን ስለ አባ ሳሙኤል ጸሎትና ቅድስናው ስለወደዱ ይህን አድርጓልና። መላእክትም እንደ አንበሶችና እንደ ነብሮች በየጊዜው ይጎበኙታል። ያን ጊዜ ይህ መልአክ በዚህ እየተደነቀ ይህችን ደብር አባይን በጌታችን ደም ባረካት። በውስጧ የሚኖሩትንም 700 የሚሆኑ ቆብና አስኬማ በእጁ የተቀበሉትን የአባ ሳሙኤልን ልጆች ባረካቸው። አባ ሳሙኤል በጾምና በጸሎት የባሕታውያንን ሁሉ የበላይ ነውና፣ እስከዚህም በጎ ስራ ለመስራት በመዓልትም በሌሊትም እንደ እግዚአብሔር መላእክት ሆኑ። በስጋ እንደ ወለዳቸው ልጆቹ ሆኖ በሁሉም ነገር ይታዘዙለታል። የአባ ሳሙኤል ለጸሎት ከቆመበት ቦታ ወዲያ ወዲህ ሳይል የነፋሳት ኃይል በምስራቅም ሆነ በምዕራብ ሊያናውጡት እንደማይችል እንደተተከለ አምድ ነው። የእንጦንዮስን የመቃርዮስን ጠባቂያቸው የሆነ የመላእክት አለቃ ኡራኤል በሃይማኖታቸው የቀና ቀደሙት የሆኑ አባቶች በአባ እንጦንስና በአባ መቃርስ ትእዛዝ በተሰጠው አስኬማ የሕይወቱ ዘመን እስኪፈጸም ድረስ በመዓልትና በሌሊት ሰዓቱን አክብሮ ለጸሎትና ለጾም እንዲተጋ እንደተተከለ አምድ አጸናው። የአእላፍ የአእላፍ በጎች አባት የሆነ የአባ ሳሙኤል የመንጎቹ ዋሻ የሆነ በዚህም ለደብረ አባይ የእግዚአብሔር ጸጋ ተሰጣት። ይህንም መልአክ ለአባ ሳሙኤል ምን ያህል ጸጋ የተሰጠው እያለ አደነቀ። እግዚአብሔር በአንበሶችና በነብሮች ላሞችም ላይ ገዢ አድርጎ ስልጣን ሰጥቶታልና የሕይወት ዘመን እስኪፈጸም ድረስ በሰው ልጅ ደንብ እንደ ሰው በመነጋገር ክፋትንና አመፃን ሳያውቁ በበጎ ስራ ተገዙለት። ለአምላካችንና ለእናቱ ለድንግል ማርያም ምስጋና ይሁን ለዘላለሙ አሜን። ከዚህ በኋላ የመላእክት አለቃ መልአኩ ቅዱስ ዑራኤል በ9 ሰዓት ተነስቶ በክንፍ እየበረረ ደብረ ሲሃት ከምትባል ከአባ ዮሐኒ ደብር ደረሰ። በእሷም ውስጥ ከሃዲዎችና ስር የሚምሱ ቅጠል የሚበጥሱ ሟርተኞችን ጣዖታትን የሚያመልኩ ነበሩበት። በዚህ ውስጥ አጋንንቶች አንድነት ተሰብስበው እንደ ዠቦችና እንደ ጊንጦች ሲጨዋወቱና ሲናደዱ ወይም ግርግር ሲሉም አገኛቸው። ምግባቸውም የሰው ኩስ የእንስሳና የአራዊት በድን ነው። አባ ዮሐኒም የመልአኩ ዑራኤል ወደ እሱ መምጣት በእግዚአብሔር ኃይል ባወቀ ጊዜ ይህንንም መልአክ አቤቱ ጠብቀኝ፣ እኔም ደግሞ አትለኝ አለው። የአምላኬ ኃይል የሚረዳኝ በስተቀር በዚህ ዓለም የሚረዳኝ ወዳጅ ወይም ዘመድ የለኝምና ከኃያላን ይልቅ ከእግሩ ማንም ይልቅ ግሩም ነው። እግዚአብሔር ለሁል ጊዜ ሰውን የሚያስቱ አጋንንት ያጠፋቸው ዘንድ ለአባ ዮሐኒ ስልጣን ሰጠው። አባ ዮሐኒም በእነዚህ አጋንንት ሟርተኞች ጣዖታትን የሚያመልኩ ሁሉ ላይ የሚሰራውን እኔ አውቃለሁ አለ። ያን ጊዜ አባ ዮሐኒ ወደ እግዚአብሔር ጸለየና በመስቀል አምሳል አማትቦ ቢባረክ እሳት ከሰማይ ወርዶ ከነሱ አንድ ስንኳ ሳይቀር አቃጠላቸው። በዚች ዕለት በጻድቁ በአባ ዮሐኒ የጸሎት ኃይል ያለቁት አጋንንትና ሟርተኞች እንዲሁም የጣዖታት ተገዦች የሆኑ ቁጥር 75 እልፍ ወይም 75,000 ናቸው። መልአኩ ያነ ጊዜ ይችን ደብር ሁለንተናዋን በጌታችን በኢየሱስ ክርስቶስ ደም ቀደሳት። ከዚህ ነገር ይህም አባ ዮሐኒ ፈጽሞ ደስ እንዳለው የሰማይ መላእክት በሰማይ ለእግዚአብሔር ምስጋና በምድርም ሰላም ይሁን ሰውንም በወደዱ ለወላጆቹ ቅዱሳን የሆኑ እጹብ ድንቅ ስራ ሰርቷል በማለት ተደሰቱ። ከዚህ በኋላ የጠላትን ድል ያሳፍር ዘንድ በጸሎትና በጽድቅ ስራ ያጌጡ የተመረጡ ቅዱሳኖች ሁሉ ሰብስቦ የአንድነትን ስራ ሰራ። በቆብና በአስኬማ ከሱ የተወለዱትን የአምላካችን የቸርነቱን ስራ ይገልጹ ዘንድ ቁጥራቸው ከልጆቹ ከሴቶች በቀር 7,000 ሆነ። እነሱም የብዙ ብዙ ማህበራውያን ሲሆኑ ለእያንዳንዳቸው ፍቅርና ሰላም አላቸው። ሐዋርያው ጴጥሮስ መልእክቱ በሰማይም በአባቶች ፍቅር ታናናሾችም ታላላቆች ለጸሎት ትጉ፣ ከልብ ሆናችሁም ተፋቀሩ እንዳለ ጾምና ጸሎትን የሚወዱ ሆነው እንደ አባቶቻችን እንደ ሐዋርያት በክርስቶስ ሃይማኖት ጸኑ። ባላጋራችሁ ሰይጣንን ድል አድርጉት፣ እሱ ጠላታችሁ እንደ አንበሳ ሊውጣችሁ ይጮኻልና ያለውን በልባችሁ አስበዋልና። ይህ ሰይጣን በእግዚአብሔር ዘንድ የተጣለውን ቂምና በቀልን በሰው ልብ ያሳድራልና። ከዚህ በኋላ አባ ዮሐኒን ማህበሮቹን ለመስዋዕት መሰዊያና ለጸሎት መጸለያ የሚሆን በእመቤታችን በድንግል ማርያምና በሚካኤል በገብርኤል በታቦት ይቀርጹ ዘንድ አዘዛቸው። ከዚህ በኋላ በልቡ የዋህ ሕሊናውም ትሑት የሆነ እግዚአብሔር የሚፈራ በጵጵስናው እውነተኛ የሆነ ወደ ጳጳስ አባ ቴዎድሮስ ዘንድ በቅድስናው ይባርክላቸውና ይቀድስላቸው ዘንድ ከሜሮንና ከዘይት ጋር ሁለት ታቦት ላከ። ነገር ግን ታቦቱን ተሸክመው ካህናቱ በጎዳና ሲሄዱ አንበሳ ድንገት ገጠማቸውና ካህናቱ በፍርሃትና በመደንገጥ ሳሉ አንበሳው እና እናታችን ታቦተ ጽዮን ሆይ ሰላምታ ይገባሻል ብሎ ካህናቱ ለተሸከሟት ታቦት ሰገደላት። አንቺ የልምላሜ ባህሪ ያለሽና ልጅሽን በነደ እሳት የተመሰለ ሲሆን ያለማቃጠል የተዋሃድሽ የነቢያት አለቃ ሙሴ በለምለሚቷ የእንጨት አምሳል ያየሽ የእግዚአብሔር የሕጉ ማደሪያ አንቺ ነሽ። ዳግመኛም ሰባት የብርሃን ፋናዎች ሰባት ብርሃን መኮስተሪያ ያላት ዘካርያስ ያያት የወርቅ መቅረዝ አንቺ ነሽ። ፋናዎቿ ነቢያት፣ የፋናዎቿ ፈትሎችም ሐዋርያት፣ ዕጹቆቿም አብያተ ክርስቲያን ናቸው። አንበሳውም ይህን በማለት እንደ ሰው ተናገረ። ዳግመኛም የሴት አንበሳ ወደ ምዕራቡ በረሃ መጣችና ከግርማዋ የተነሳ ታቦቱን አጅበው የወርቅና የብር ድባብ አጥልተው ታቦቷ ካለችበት ሳጥን ላይ እንደ እሳት የነደደ ቀይ ልብስ ወይም መጎናጸፊያ ልዩ ግምጃ አልብሰው ይዘው ሲሄዱ አስፈራቻቸውና ሸሹ። ሴቲቷ አንበሳም ሽሽታቸውን ካየች በኋላ የሰማዕታት እናታቸው የመላእክት እህታቸው የምትሆኝ አምላክን የወለድሽ እመቤታችን ድንግል ማርያም ሆይ እያለች ለዚችም ታቦት ለንግስቲቱ ክብር ሰገደችም። ያን ጊዜ ያቺ ታቦት አንበሳይቱን ከዚህ አነጋገርሽ ታገሽ ወይም ተቆጠብ ያለቻት። ነገር ግን ይህን ቃል የአምላካችን የጌትነቱን ኃይል ተናገረ። ያን ጊዜ አንበሳይቱ ጥጃ በእናቱ ፊት እንደሚዘል ክቡራንና ቅዱሳን በሆኑ ካህናት ምእመናን ፊት በደስታ ዘለለች። ያን ጊዜ ቅዱሳን ካህናት ሁሉ ይህን እንግዳ የሆነ ነገር ባዩና በሰሙ ጊዜ ይህስ አእምሮ ላላቸው ለመላእክትና ለሰው አስደናቂ ነገር ነው በማለትም ደነገጡ፣ ፈሩ። ያን ጊዜ እመቤታችን ድንግል ማርያም አንበሳይቱን የብዙዎች ንጹሐን ቅዱሳን መነኮሳት አባት የሆነ ወደ አባ ዮሐኒ ደብር ተመለሽና በሱ ዘንድ ቆይ አለቻት። ያን ጊዜ ሁለቱ አንበሶች ከእመቤታችን ከድንግል ማርያም የታዘዘውን ቃል ሰምተው እግዚአብሔርን እያመሰገኑ እሺ በጎ በማለት ቃላቸውን አስተባበሩ። ሴቲቱ አንበሳም ወደ አባ ዮሐኒ ደብር ተመልሳ እግዚአብሔር ለእሷ የሰራላትን ድንቅ የሆነ ተአምራትን እየተናገሩላት እዚያው 7 ቀን ተቀመጠች። 12 ቀሳውስት ዲያቆናት በረዳትነት ሰጣቸው። የቅዱሳንን አባቶች ስርዓትንም የሚጠብቁ ሾመላቸው። እነሱም ከቦታው ሳይደርሱ አስቀድሞ ጌታችን ኢየሱስ ክርስቶስ ሌሊት በራእይ ለኤጲስቆጶስ ተገለጸለት። ወዳጄ ቴዎድሮስ ሰላም ላንተ ይሁን። አጋዘን ታቅፋ በጡቷ ወተት ያሳደገችው ከአባ ዮሐኒ ደብር የእናቴ የድንግል ማርያም ታቦት ወደ አንተ የመምጣቷን ዜና እነግርህና የምስራች እልህ ዘንድ ከመኝታ ተነሳ አለው። ኤጲስቆጶስ ከጌታችን ከኢየሱስ ክርስቶስ ዘንድ ይህንን ነገር ሰምቶ በጣም አደነቀ። ኤጲስቆጶሱም ሲመለስ ይህ ለኤጲስቆጶሳት ሁሉ የተለመደ ስራ ነው። ነገር ግን የምእመናን መስገጃ የምትሆን ያችን ታቦት እባርካት ዘንድ እቀድሳት ዘንድ መጀመሪያ በትእዛዝህና በቅድስና እኔን አንጻኝ ቀድሰኝ አለ። ነገር ግን ጌታ ሆይ እዝራ ይህ የሞት አገር ከአብ ይላክብኛል ሲል እገሌ ይሙት ማለት አስጨናቂ ነው እንዳለ ያለ ፈቃዴ ይሆንብኛልና የሰው ነገር ፈጽሞ ስላስጨነቀኝ ከዚህ ዓለም ውሰደኝ ከመከራ ማሳርፈኝ አለ። እግዚአብሔር ስለ እኔ ረሃብን ችግርን ከተቀበልክባት ከዚች ዓለም መከራ እነሆ አስፈራሃለሁ። በሰማይን መንግስትም ተድላ ደስታን አዘጋጅቼልሃለሁ። ከኃጢአትህ ወደ ንስሐ ተመለስ፣ ልጆችንም ባርክ አለው። ይህን ነግሮት ከሱ ተሰወረ። ከዚህ በኋላ ከእንቅልፍ ነቃና ይኸው ኤጲስቆጶስ በልቡ እጅግ ተደሰተ። ከዚህ በኋላ ልጆቹንና ማህበሮችን ቤተሰቦቹንም ሰብስቦ ወንድሞቼ ዛሬ እመቤታችን ድንግል ማርያም ሜሮንን ትቀድስ ዘንድ ወደ እኛ በደስታ ትመጣለችና መስዋዕት እንድትሰዉ አላቸው። አባታችን ሆይ ከሰማይ ወደ ምድር ወርዳ ወይም መጥታ እንደ ሳር ወይም እንደ ቅጠል ትበቅላለችን አሉት። ኤጲስቆጶስም ይህን ለጠየቁት ልጆች ሲመልስ ከስጋዋ ስጋ ነስቶ ከሷ ሰው የሆነ የእግዚአብሔር ፍቃዱ ሆኖ ዛሬ ከአባ ዮሐኒ ዘንድ ትመጣለች አለው። ከዚህ በኋላ ይቀበሏት ዘንድ የዚያችን ሀገር ጎዳና በአራት ቀሳውስት በሁለት ዲያቆናት አስጠበቀ። እንደዚሁም ደግሞ በዳዊት መዝሙርና በሚያምር የዝማሬ ጣዕም የሚዘምሩ 18 መዘምራን ከበኋላቸው ላከ። ዳግመኛም ደናግልና መበለቶችን፣ ሽማግሎችን፣ ሕፃናትን አስጠርቶ በየቤታቸው እያንዳንዱ ለእርድ የሚሆን የሰቡትን በሬዎችና ላሞችን ማርና ጠጅ እንዲያዘጋጁ አዘዛቸው። ከዚህ በኋላ ሊቃውንቱንና የሕግ መምህራኑ በየግራውና በቀኝ ቀኙ አስቀመጠ። የመረጣቸውንና ሰዎች አንደኛ ስምዖን፣ ሁለተኛ የሶርያዊ ጴጥሮስንና ኢትዮጵያዊ በርተሎሜዎስን እንዲሁም የብህንሳውን ዮሐንስንና የሱላግያው ማርቆስን ስም መመዝገብ፣ እነዚህን የቤተ ክርስቲያን አዕማዶች ናቸውና። ጊዜ ሞቱ እንደቀረበና እግዚአብሔር እንደገለጸለት ነገራቸው። ይህን ነገር በሰሙ ጊዜ ልጆቹ በጣም አዘኑ። ምክንያቱም መንፈሳዊ አባታቸው እረፍቴ ደርሷል ብሏቸዋልና። መሪር የሆነ እንባን እያለቀሱና እየጮሁ ከእግሩ በታች ወደቁ። አባታችን ሆይ፣ ያለ አባት እዚህ ለማን ትተወናለህ? እንግዲህ እናት አባት እንደሌለውና በዚህም ዓለም ውስጥ እናት አባቱ እንደሞተበት ልጅ ሆነን አሉት። አባታችን ሆይ፣ በአንተ የተነሳ እግዚአብሔር ምን ያህል ነው ያወቅ ነው። ከአምላካችን በታች በእውነት ኃይላችንና ተስፋችን አንተ ነህ። ይህን ነገር ከፈጸሙ በኋላ በመንገድ ይጠባበቁ የነበሩ ሰዎች መጀመሪያ ካስጠበቃቸው ቦታ መጥተው የጎበዛዝቱ ሆታና እልልታ የካህናቱም የዝማሬ ድምፅ እያስተጋባ የታቦቷ መምጣት ለኤጲስቆጶስ ነገሩት። ታቦቲቷ ወደዚች አገር በገባች ጊዜ በምድር ሁሉ ንውጽውጽታ ሆነና ይህችም ለዓለም ሁሉ ምልክት በሆነ ታወቀ። ኤጲስቆጶስ በክብር ተቀበለና በታላቅ በዓል ለማድረግ ታቦቷን ተሸክሞ ከካህናቱ ከመዘምራኑ ጋራ ወደ እግዚአብሔር ቤተ መቅደስ ገባ። በቀኝ 24 የወርቅ ማዕጠንትና በግራ 24 የብር ማዕጠንትና በማድረግ ታቦቱን ቀደሳት። ካህናቱም ለእያንዳንዳቸው ብሩህ የሆነ የወርቅ የተሰራ ነጭ ሐር አለበሳቸው። ያመጡላትንም ሶስት የሜሮን ሸክላዎችን አዘጋጀና ቀደሳቸው። ከዚህ በኋላ እንደ እሳት የነደደ ማለት ቀይ ሐር ግምጃን ሁለት ወቄት ዕጣን ያለበትን 12 ሳጥን ሰጣቸው። ይህን ካዘጋጀ በኋላ ይህም ኤጲስቆጶስ ወደ እርሱ ከመጡት ካህናት እግር በታች ወድቆ ወንድሞቼ ሆይ፣ በጸሎታችሁ አትርሱኝ አላቸው። ወንድሞቼ ሆይ፣ እግዚአብሔር እንደ ቅዱሳን አባቶቼ ወደ ርስቱ ጠርቶኛልና በአባ ዮሐኒ ደብር ካሉት ቅዱሳን ወንድሞች ዘንድ አሳስቡኝ። ይህን ካለ በኋላ በሰላም ተሰናበቱትና በዚያች ታቦት ረድኤት በመተማመን የዚችን አገር ከፍተኛ ባለስልጣኖችን የሩቁንም የቅርቡንም በውስጧ ሕጉ የተጻፈባትን የአምላክ ጽላት ሁል ጊዜ በወርቅ ያጎናጽፏታል እያሉ በታላቅ ቃል ዘመሩላት። ከዚህ በኋላ አባ ዮሐኒ የታቦቷን መምጣት አውቆ ከደብሩ 28 ምዕራፍ ወይም ኪሎ ሜትር ያህል ሄደው የሕጉን ታቦት ይቀበሏት ዘንድ ቀሳውስቱንና ዲያቆናትን ላከ። ከዚያም በየወገናቸው ሆነው በማሰንቆ የሚዘምሩና የሚዘፍኑ 37፣ እንዲሁም በጸናጽልና በከበሮ የሚያመሰግኑ ሁሉም በየነገዳቸው እምቢልታ እና መለከት የሚነፉ 49 ሰዎችን መረጠ። እንዲሁም ሌሎች ነጋሪትን የሚመቱ 75፣ በጣታቸው የበገናን መዝሙር የሚያሰማሙና በዘፈንና በመሰንቆ የሚዘምሩ ደግሞ 17 ሰዎችን መረጠ። ታቦቷን ለመቀበል የተሰበሰቡ ሰዎች ቁጥር 7000 ወይም 70,000 ነው። በመፍራትና በመንቀጥቀጥ ሆኖ በፍጹም ደስታ ታቦቷን ከዚችው ደብር ውስጥ አስገቧት። ከዚህ በኋላ ሰሎሞን በጽርሐ ጽዮን ኢየሩሳሌም የእግዚአብሔር ቤተ መቅደስ እንደሰራ እንዲሁ ቤተ ክርስቲያንን ለመስራት ጀመሩና በ2 ወር ስራው ተፈጸመ። ስራውን በ15 ዓመት እንደተሰራ ሕንጻ መሰለ። ይችን የቅዱስ አባ ዮሐንስ ደብር ከደብረ ሁሉ እግዚአብሔር ፈጽሞ መርጧታልና ያችን ታቦት ሙሽራይቱ ወደ ሙሽራዋ የሰርግ አዳራሽ እንደምትገባ ወደ መቅደሷ በክብር አስገቧት። ከዚህ በኋላ አባ ዮሐኒ የዚችን ቤተ ክርስቲያን ስም ቤተ ማርያም ብለው ሰየሟት። እሷ በድንግልናዋ ንጽሕና ቅድስት እንደሆነች ይህችም ታቦት በልዕልናዋ የከበረች ናት። በበዓል ቀን ለመስዋዕት የሚሆን ለእያንዳንዱ ቀን 12 የስንዴ መገበሪያ እንዲሆን አዘዘ። እልፍ የሚሆኑ ማህበሮች ወይም አገልጋዮች አንዱ ሌላውን ሳይቀድመው እየተፈራረቁ እስከ 2 ወር ድረስ ከአገልግሎት እረፍት ያደርጋሉ። ከሩካቤ ሥጋ ንጹሕ የሆነ 7 ቀን ሳይሆነው የቀደሰ ዘንድ ይቀድስ ዘንድ ለቅዳሴ ስራ ወደ ቤተ ክርስቲያን እንዳይገባ ሕግ ሰራ። ነገር ግን 7 ቀን ሳይሆነው ወደ ቅዳሴ ቢገባ ያለ ጨው ደረቅ ቂጣ ብቻ እየተመገበ ጠላ ወይም ጠጅና ወይንም ሳይጠጣ ንስሐው 3 ዓመት ይሆናል። እነሆ ዲያቆን ከሆነ ንስሐው 1 ዓመት ከ7 ወር ይሆናል። አባ ዮሐኒ የዚችን ቤተ ክርስቲያን የቅዳሴ ስርዓት ጌታችን ዳግመኛም እስኪመጣ ድረስ በዚህ ሕግና ስርዓት እንዲጽናኑ ከሰባቱ ሊቃነ ጳጳሳት ጋር ወሰነ። ከዚህ በኋላ ይኸው መልአክ ቅዱስ ዑራኤል ለዘላለሙ ክብር ምስጋና ይግባውና የእግዚአብሔር ስራ እያደነቀ ከጻድቁ ከአባ ዮሐኒ ደብር ተነስቶ በሰላም ሄደ። የመልአኩ የቅዱስ ዑራኤል በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነው ጸሎት ልመናችን እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም ይጠብቀን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይላክ። የይቅርታ አምላክ ይቅር ይበለን። ሀገራችንን ሰላሙን ይመልስልን። ለሞቱት ነፍሳት በአጸደ ገነት ያኑርልን። ለቤተሰቦቻቸው መጽናናትን እግዚአብሔር ይላክልን። በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች፣ ይህንን ቪዲዮ share፣ like በማድረግ subscribe በማድረግ ለምእመናን እንድታደርሱልን በሊቀ መልአኩ በቅዱስ ዑራኤል ስም ጠይቃችኋለሁ።
መቀጠል ደግሞ የጻድቁ አባታችን የአቡነ እንጦንስ ገድላቸውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ እግዚአብሔርን አጋዥ በማድረግ በገዳሙ አጥቢያ ኮከብ የሆነ የአባታችን የአባ እንጦንስ እንጦኒ እንጦንዮስ በሊ የከበሩ የአባቶች አባት ለሆኑት ገድላቸው እንጽፍ ዘንድ ልቤን እያስታመምኩ በልቤ እያዘንኩ ፈጣሪን እየለመንኩ አብዝቼ እየተጨነኩ እግዚአብሔርን በመፍራት በኢትዮጵያ ቤተ ክርስቲያን ሁሉ ተሰውሮ የሚኖረውን ከአዲሳትና ከብሉያት መጻሕፍት እጀምራለሁ። የተሰወረበትን ምክንያት አለው። በታላቁ አባታችን ገድላቸው ሲነበብ ስማቸው ሲጠራ የታመመ ስለሚድን፣ ሙታን ስለሚነሳ፣ እውር ስለሚያበራ፣ የተራበ ስለሚያጠግብ፣ የተራቆተን ስለሚያለብስ፣ የተጠማ ስለሚያረካ፣ የተበተነ ስለሚሰበስብ፣ ኃጥአንን ስለሚያጸድቅ፣ የነጋድያንን ወረታቸው ስለሚያለመልም፣ ጎዳናቸው ስለሚያቀና፣ የጥፋትን ስለሚያስገኝ፣ የጠፉትን ስራችንን ስለሚሽርልን፣ ስለሚደመስስልን፣ የነፍሳችንን የስጋችንን ጠላት ከገጸ ምድር ያጥፋልን፣ ስለሚያጠፋልንም ስለሆነ ነው። ስለዚህ ታምራቱን ትሩፋቱን ተሰውሮና ተሸሽጎ ይኖራል እስከዚች ሰዓት፣ እስከዚች ዕለት፣ እስከዚች ዓመት። ስለዚህም አሰብኩ፣ ተመኘው፣ ከልቤም መረመርኩ፣ ሐሳቤንም አሰፋው። ዳዊት በመዝሙር እንደተናገረው ከእግዚአብሔር ቤት እወድቅ ዘንድ ወደድኩ። ዳግመኛም ሐሳብህን በእግዚአብሔር አድርግ፣ እሱ ይመራሃል ይመግብሃል እንዳለ፣ እኔም የከበሩ አባታችን አባ እንጦንዮስ የቅዱሳን አባቶቻችን አባት የሆኑትን ገድልና ተአምራቸው ትሩፋታቸውን ባሰብኩ ጊዜ ልቤ በጦር ተወጋብኝ። ከብሉያትና ከሐዲሳት ከድርሳናትና ከገድላት በገዳም ስለመኖር በምንኩስና ስለመቅደም ምንኩስናውንም በመልአከ ምክር በቅዱስ ሚካኤል የመላእክት አለቃ እጅ ነው። ስለ ድካሙ በጾምና በስግደት ስለሚኖርባት ገዳም
አስቄጠስ በዝግታና በንጽህና ይህም ደግሞ ገዳም ሌት ቁር በቀን ሐሩር ኃይለኛ ነው። አንበሶች፣ ነብሮች፣ ዘንዶች፣ እባቦች የሚናደፉ አውሬዎችም ያሉበት ነው። በብዛትም ሰይጣናት ተገልጸው የሚያስቱና የሚያሳትቱበት የሚዋጉበት ነው። እናት አባቶች፣ ወንድሞች፣ እህቶች በጥምቀት የከበራችሁ አሰማችሁና ነግራችሁ ዘንድ ልቤን አነሳሳኝ። ገድሉን፣ ትሩፋቱን፣ ተአምራቱን፣ መንክራቱን እነግር ዘንድ አፌንም እከፍተው ዘንድ የተገባው አደረገኝ። የብፁዕና የቅዱስ ክቡርና ብሩክ የዋህና ንጹሕ ሩሩህና ቅዱስ የአማረና ከፍ ከፍ ያለ አባት አባ እንጦንስ የቅዱሳን አባቶች መነኮሳት ገዳማውያን የጻድቃን አባት የሆኑት እጽፍ እየተረጎመ እተረጉም ዘንድ ልቤን በእሳት መንፈስ ቅዱስ አቃጠለው። እኒህም አባት አባ እንጦንስ በሀብተ ንጽሕና በምንኩስና ከሁሉም መነኮሳት መነኮሳያት የሚቀድማቸው የሚበልጣቸው የሚተካከላቸው የለም። እኒህ አባት የአባቶች አባት የአባ እንጦንስ የምንኩስናቸው ከፈጣሪያቸው የመላእክት አለቃ የልዑል አማካሪ የሆነ በቅዱስ ሚካኤል እጅ በገዳመ አስቄጠስ በአገልግሎቱ በንጽህና የሚኖሩ በጾም በጸሎት በረሃብ በጽም በብዙ ድካም ዓይናቸው እንቅልፍ ሳያይ ሳይቀመጡ ደከመኝ ብለው ድጋፍ ሳይፈልጉ ከነግህ እስከ ሰርክ ከማታ እስኪነጋ በቀንም በሌትም እረፍት አይሹም ነበረ። የእረፍት ጊዜ አንድ ደቂቃ የላቸውም ነበረ። ከዚህም አልፎ አባቶች መነኮሳት በየገዳማቸው በየገድላቸው በትሩፋታቸው በስራቸው በድካማቸው በጾማቸው በጸሎታቸው በስግደታቸው በችግራቸው ጊዜ የምንዳቢያቸው በገዳማቸው በየደብራቸው በየቤታቸው በየባታቸው በየመቀመጫቸው በሚሄዱበት ንስሐን ስሬት የሚያደርጉበት በድፍረትና በስህተት የሚያደርጉበት በጤንነታቸው በሕማማቸው ጊዜ የሚተናኮሏቸው ክፉዎች አጋንንት ሰይጣናት ፊት ሰውን ወደ መከራ በር የሚስቡ የሚያስቱ በሀብል የብረት ማሰሪያ የሚያሰሩበት ደግሞ አስረው ወደ ሲኦል የሚጥሉ በመከራና በደይን ኃጥአን እንደሚኖሩበት ድካም ስጋን ደግሞ የለበሰ ሰውን ለመበደል ርኅራኄ በንጽህነት የላቸው የቅዱሳን አባቶች መነኮሳት አባት ብፁዕ አባ እንጦንስ ይህንን የሚያደርገው በግልጽም በስውርም ባለመታየትም በመታየትም በምኝታም በሕልምም በመቅረብ በመናገር በውስጥም በውጭም በፍቅር በምክር በማስተማር በመተርጎም በቀንና በሌሊት በየዕለትና በየሰዓቱ በየወርሃና በየዓመቱ በየበጋው በየክረምቱ በዚህ ሁሉ ደስታ ያሰኛቸዋል። ይምራቸዋል፣ ይከተሉታል፣ ይጠብቃቸዋል፣ ወደ መልካም ስራም ይደርሳቸዋል። በአድባራትና በገዳማት ውስጥም የሕይወታቸው ብርሃን ይሆናቸዋል። ኃይልና ብፁዕ የሆነ አባታችን አባ እንጦንስ በየጊዜው ለጸሎት ይነሳል። በስዕለቱና በአስተበቋቱ በጸሎቱ የበጎ ስራ ጠላቶችን እንደ ትቢያ ይበትናቸዋል። እንደ ድንጋይ ላይ እንደ በቀለ ያለ ፍሬም እንደሚረግፍ ያረግፋቸዋል። እንደ ደቀቀ የገበያ ትቢያ ይበትናቸዋል። እንደ ድንጋይ ላይ እንደ በቀለ ያለ ፍሬ እንደሚረግፍ ያረግፋቸዋል። እንደ ደቀቀ የገበያ ትቢያ ይበትናቸዋል። እንደ በግ የዛፍ ቅጠል ያረግፋቸዋል። አብዝቶም እንደ በጋ ጢስ ጉም በንፋስ ኃይል እንደሚበተን ከገጸ ምድር እንደሚጠፋ የነፍሳችንና የስጋችንን ጠላት በኖ ይጥፋልን፣ አሜን። የአባታችን የአባ እንጦንስ የገድል ተአምራቸውና መንክራታቸው ቃል ኪዳናቸው ሲነበብና ሲተረጎም ያስራቸዋል፣ ያደክማቸዋል፣ ያርቃቸዋል፣ ይጥላቸዋል። እንደ ሰይፍ ይቆራርጣቸዋል፣ እንደ ጦር ይወጋቸዋል፣ እንደ እሳት ያቃጥላቸዋል፣ እንደ ዱላ ቀጥቅጦ ሰባብሮ ይጥላቸዋል፣ እንደ መጥረቢያ ጎማምዶ ቆራርጦ ይጥላቸዋል። እንደ ሰም ቀልጠው የደረሱበት ይጠፋሉ። የአባታችን የአባ እንጦንስ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ በእውነት ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን።
እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ትሰጥ ዘንድ ደግሞ ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ታመው ደግሞ ጠያቂ አጥተው በመንገድ በስደት ዓለም ያሉትን ሁሉ ትፈውስልን ዘንድ ለታሰሩት መፈታትን ትሰጥን ዘንድ ሁላችንም በአንድነት ሁነን ቅዱስ የሆነውን ስሙን አባታችን እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ይህንን ምስል ድምፅ እየሰማችሁ ያላችሁ እንቁ የተዋሕዶ ልጆች ለአገልግሎቱ መሳካት ምክንያት ሆናችሁ የቅዱስ ዑራኤል በረከት ለምእመናን ይደርስ ዘንድ share እያረጋችሁ እንደዚሁም ደግሞ ዩቲዩብ እንዲያፋጥነው like ማድረጋችሁን አትርሱ። በቅዱስ ዑራኤል ስም ጠይቃችኋለሁ።
ከዚህ በመቀጠል ደግሞ የዕለቱን ስንክሳር በሥላሴ ስም አነባለሁ። ስንክሳር ዘወርኀ ሰኔ 22 ቀን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 22 በዚህ ቀን የከበሩ ቅዱሳን የቆዝሞስና የድሚያኖስ የእናታቸውና የወንድሞቻቸው የበዓላቸውን መታሰቢያ ቤተ ክርስቲያናቸው የከበረችበት ተአምራታቸው የተገለጠበት ነው። እነሆ ዜናቸው ህዳር 22 ቀን ላይ ጽፈናል። በረከታቸው በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህ ዕለት ለመነኮሳት መጀመሪያቸው ለሆነ ለከበረ እንጦንስ ረድኤት የነበረ የዋህ ጳውሎስ አረፈ። ይህ ጳውሎስ በረኸኛና እጅግ የዋህ ነበረ። ደም ግባቱም ውብ፣ ስራው ግን ክፉ የሆነ ሚስት አገባ። ከእርሱም ልጆችን ወለደች። በአንዲትም ቀን ከእርሻዋ በተመለሰ ጊዜ ከሎሌው ጋር ስታመነዝር አገኛት። ባያቸው ጊዜ ሳቀ። ያን ሎሌውንም ከልጆቿ ከቤቷና ከንብረቷ ጋር ውሰዳት፣ እኔ ምንም አላዝንም፣ እግዚአብሔርንም ወደ ፈቀደልኝ እሄዳለሁ አለው። ከዚህ በኋላ ወጥቶ ወደ አባ እንጦንስ ሄዶ የምንኩስና ልብስ ለበሰ። የአባ እንጦንስንም ስራ ተክለ በደዊታትና በሰይጣናት ላይ ጸጋን ኃይል እስከተሰጠው ድረስ በጾምና በጸሎት ተጋደለ። በአንዲት ዕለትም ጋኔን የያዘው ሰው ያድነው ዘንድ ወደ አባ እንጦንስ አመጡ። አባ እንጦንስም ይፈውሰው ዘንድ ረድኡ ጳውሊን አዘዘው። ጳውሊም ጋኔናሙን ሰው ወስዶ አባቴ እንጦንስ ውጣ ይልሃል አለው። ሰይጣኑ ግን መውጣትን እምቢ አለ። እርሱንም እንጦንስንም ተሳደበ። ጳውሊም ካልወጣህስ ለእንጦንስ እነግረዋለሁ እንደሚቀጣህም ታያለህ አለው። ይህንን ብሎ በቀትር ጊዜ ፀሐይ ወጥቶ በአጋለው ድንጋይ ላይ ቆሞ ይህ ጋኔን ያደረበት ሰው እስኪድን ድረስ ከዚህ አለት እንዳልወርድ እንዳልበላና እንዳልጠጣ ሕያው እግዚአብሔርን አለ። በዚያን ጊዜ ጋኔኑ ጮኾ በታላቅ ዘንዶ አምሳል ከሰውየው ላይ ወጥቶ በኤርትራ ባህር ውስጥ ገባ። ይኸውም የዋህ ጳውሊ የሰዎችን ሥራ ሁሉ እያየ ስለ ኃጥአን ያለቅስ ነበረ፣ ስለ እነሱም ይማልድ ነበረ። በመልካም እርጅናም በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ የዋህ ጻድቅ ጸሎት ይማረን። በረከቱ ከእኔና ከእናንተ ከእውነት ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት።
ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ይሙላልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይላክልን። ከቅዱሳኑ በረከት ያሳትፈን ዘንድ በአንድነት ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ነሐሴ 22 የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 22 በዚህ ቀን ታላቅ ነቢይ የሞራት ልጅ ሚክያስ አረፈ። ይህም ነቢይ በይሁዳ ነገስታት በኢዮአታም በአካዝና በሕዝቅያስ ዘመን ትንቢት በመናገር አስተማረ። ስለ ጌታችን መውረድም እንዲህ አለ። እነሆ እግዚአብሔር ከልዑል መንበሩ ወደዚህ ዓለም ይወርዳል። ሁለተኛም ስለ ልደቱ እንዲህ ብሎ ትንቢት ተናገረ። የኤፍራታ ዕጣ የምትሆኝ አንቺ ቤተልሔም የእስራኤል ነገስታት ከነገሱባቸው አገሮች አታንሽም። ወገኖቼ፣ እስራኤልን የሚጠብቃቸው ንጉሥ ከአንቺ ይወጣልና። ስለ ምኩራብ መቅረት፣ ስለ ቤተ ክርስቲያን በዓለም ሁሉ መታነጽ ትንቢት ተናግሯል። ዳግመኛም ስለ ሕገ ወንጌል መስራት ሕገ ጽዮንን የእግዚአብሔር ማደሪያ ከኢየሩሳሌም ይወጣል አለ። የእግዚአብሔር ቃል ከኢየሩሳሌም ይወጣል አለ። የትንቢቱም ወራት ሲፈጸም ወደ በጎ ሽምግልና ደርሶ ወደ ወደደው እግዚአብሔር ሄደ። የትንቢቱም ዘመን ከጌታችን መምጣት በፊት በ800 ዓመት ነው። ማርታ በምትባል ቦታ ተቀበረ። ለእግዚአብሔር ምስጋና ይሁን። በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይሁን አሜን አሜን። የአምላካችን ስም የተመሰገነ ይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችን በእውነት ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ፍቅሩን አይመልስብን። እንዲሁም ደግሞ ታሞ የሚጨነቁትን በሆስፒታል፣ በቤታቸው፣ በጸበል ስፍራ፣ በተለያየ ዓለማት ሁሉ ያሉትን ሕሙማንን እግዚአብሔር ይፈውስልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሆን። የቀረብነውን ጸሎታችንን ከደመና በታች እንዳይውልብን በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ በወደደ ባፈቀረን አነሳስቶ አስጀምሮ አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ይህን ድምፅ ምስል የምትከታተሉ ሁላችሁም share ና like እያደረጋችሁ በእውነት ለምእመናን እንድታደርሱልን በክርስቶስ ፍቅር ሁላችሁንም እጠይቃለሁ። እንደዚሁም ደግሞ እግዚአብሔር ያደረገላችሁ ነገር መመስከር ለምትፈልጉት ሁሌም እንደማደርገው አቀርብላችኋለሁ። በዋትሳፕ ቁጥሬ 0041 77 977 4632 ብላችሁ ላኩልኝ። በዛ መልኩ አቀርባለሁ። የነገረን የመከረን እግዚአብሔር ክብር ምስጋና ይድረሰው። ስብሐት ለእግዚአብሔር ወለወላዲቱ ወለወላዲቱ መስቀሉ። ይቆየን።